ጤና ይስጥልኝ ክቡራትና ክቡራን፣ እንዴት ናችሁ? ዛሬ July 4 2025 ወይም በፈረንጆቹ አቆጣጠር ነው። ይሄ በፈረንጆቹ ነው። በእኛ አቆጣጠር ደግሞ ሰኔ 27 2017 ዓመተ ምህረት ነው። እንዴት ናችሁ? ዛሬ July 4 ወይም July 4 የአሜሪካኖች የነጻነት ቀን ነው። እኛም አብረናቸው እያከባበርናቸው እንገኛለን። Federal holiday ወይም ሀገር አቀፍ በዓል ነው። ዝግ ነው ሁሉ ነገር። ነጻነታቸው እያከበሩ ነው እና በዚህ መነሻ አንድ ጓደኛዬን አንተ የኢትዮጵያ ነጻነት ቀን የሚባለው መቼ ነበር አልኩት። የኢትዮጵያ ነጻነት ቀን፣ ኢትዮጵያ እኮ ነጻነት ቀን የላትም አለኝ። እንዴት? ኢትዮጵያ እኮ በዓለም አቀፍ ደረጃ የገዛት ወይም ደግሞ colonize ያደረጋት ሀገር የለም። ጣሊያኖች ሊያደርጓት ሊገዟት መጥተው ነበረ፣ ደቁሳ መለሰቻቸው። ቱርኮችም መጥተው ነበረ፣ ተመተው ተመለሱ። ግብጾችም ምን ያህል ሞከራለና ኢትዮጵያ እኮ ተገዝታ አታውቅም። ስለዚህ ነፃነት የምናከብርበት ቀን የለም ማለት ነው። አሜሪካኖቹ ስለተገዙ ነው። አውሮፓዎቹ ወይም የእንግሊዝ ንጉሥ እዚህ ሀገር የመጡትን እዛ የነበሩትን መጨቆኑ ሳያንሰው በወቅቱ እዚህ ድረስ መጥቶ ይገዛቸው ስለነበረ አሜሪካኖቹ ነው በ1776 በፈረንጆቹ አቆጣጠር ታግለው ታግለው ነፃነታቸውን ያገኙበት ቀን ስለሆነ July 4 ን Independence Day ብለው ያከብሩታል። በዚህ ምክንያት ነው አለኝና ታዲያ ለምንድን ነው ኢትዮጵያውያን አድዋን በተመለከተ በበዓሉ ቀን የሚጣሉት የሚደባደቡት ከመንግስት ጋር፣ መንግስት የሚደባደበው ለምንድን ነው ስለው አጨቅጭቀኝ አለኝ። ጨቅጭቀኝ። እኔም ተውኩት፣ እኔም ተውኩት። እንዴት ናችሁ? ስለ patriotism ና morality ከፍልስፍናና ከፖለቲካ theory አንጻር ትንሽ ብናወራ ብዬ አሰብኩ። Patriotism በግርድፉ ሀገራዊነት፣ ሀገር ወዳድነትም ሊባል ይችል ይሆናል ልንለው ስንችል፣ morality ያው ግብረ ገብነት ማለት ነው። መነሻችን ኢትዮጵያ ነው የምትሆነው ሀገር ግን የእሷን ጉዳይ ለብቻው ከዚህ ውይይት በኋላ በሚቀጥለው ቪዲዮ ብናየው ይሻላል። ለምንድን ነው ራሱ ሰው አሁን ኢትዮጵያ አለችው እያለ ይጠይቃል። ስለ ኢትዮጵያ ስለ የትኛው ኢትዮጵያ ነው የምታወራው የሚል ሰው አለ። አሁን ኢትዮጵያ አይደለም የምንፈልገው፣ የየብሔራችን ኢትዮጵያ የራሳችን ኢትዮጵያ አለችን የሚመስል ነገር አለ። ሁሉም በየብሔሩ ጎራ ተቀምጦ ስላለ አሁን ሀገር የለም የሚሉ ሰዎች አሉ። ትንሽ ትክክል ሳይሆኑ አይቀርም። ምክንያቱም ኢትዮጵያ ኢትዮጵያ የሚል ነገር አልሰማማ፣ ሁሉም ብሔሩ ነው የሚጠራው። ይህን በሚመለከት እስቲ በሚቀጥለው ቪዲዮ ከዚህ ከሳይንሳዊ አስተሳሰብ ጋር ፈላስፎች ስለ ሀገር የሚሉትን ነገር፣ ስለ ሀገር ወዳድነት የሚሉትን ነገር መሰረት አድርገን ከፖለቲካ theory ም አንጻር ሀገር ያስፈልገናል ወይ የሚለውን ነገር ልናገር እንችላለን። ግን ዛሬ በአጠቃላይ ይሄ patriotism ወይም ሀገር ወዳድነት ወይም ሀገሬ ኢትዮጵያ፣ ሀገሬ ናይጄሪያ፣ ሀገሬ እንግሊዝ የሚለው አስተሳሰብ ከአንድ ሀገር ጋር ተሳስሮ ሀገሬ ሀገሬ ማለትን ነገር ከዓለም አቀፍ ከ universal morality አንጻር እንዴት እናየዋለን? የፍልስፍና ሰዎችና የፖለቲካ ሳይንስ ሰዎች ይሄ patriotism የሚባለው ነገር አንድ ሀገር ስለ አንድ ሀገር ብቻ ስለ መጨነቅ፣ ስለ ራስ ሀገር ብቻ የማሰብ፣ የሀገሬ ሰዎች የሀገሬ ልጆች እያሉ በዛ ዙሪያ መታጠር ለ universal justice መሰናክል ነው የሚል አስተሳሰብ አላቸው። ምክንያታቸው ምንድነው? Morality አንድ ነው። የኢትዮጵያ ግብረገብነት፣ የእንግሊዝ ግብረገብነት የሚባል ነገር የለም። Universal justice ፍትህ ለሁሉም ተመሳሳይ ነው። ባህል፣ ቋንቋ፣ ጂኦግራፊ የሚወስነው አይደለም። ስለዚህ ሀገር ማለት የምትኖርበት ቦታ ነው እንጂ አንድ ሀገር ጋር የተሳሰረ ስነ ልቦና ትክክል አይደለም። እንዲያውም ይህ አስተሳሰብ ጦርነትን፣ ግጭትን ያበረታታል። ዓለም እንዳይረጋጋ ያደርጋል። የኔ ሀገር የኔ ሕዝብ ስንል የሀገርን interest መሰረት በማድረግ ጦርነት ይበዛል የሚሉ ፈላስፎች ወይም ጸሐፊዎች አሉ። አንዳንዶቹን አይቻለሁ። የፖለቲካ theorist ደግሞ፣ የፖለቲካ theory ሰዎች ደግሞ የለም፣ patriotism ሲጋነንና ዳር ሲወጣ ነው እንጂ በልኩ በተለይ ከብሔር፣ ከቋንቋ፣ ከባህል ጠባብ አስተሳሰብ ከራቀ፣ አንድ ሀገር ላይ ብቻ ያተኮረ ከሆነ፣ አንድ የሀገር ሕግ ላይ ያተኮረ ከሆነ፣ አንድ መንግስት ላይ፣ ህዝብ የመረጠው መንግስት ላይ ያተኮረ patriotism ወይም ሀገር ወዳድነት ከሆነ እንዲያውም ለሰላማዊ ኑሮ፣ ለጋራ ፍቅርና መተሳሰብ ወሳኝ ነው። የአንድ ሀገር ሰዎች ሀገራችን እያሉ በአንድ ሀገር ወዳድነት ስሜት ተሳስረው በሰላም ይኖራሉ፣ የውጭ ጠላት እስካልመጣባቸው ድረስ ይላሉ። የፍልስፍና ሰዎች ግን የለም፣ እንዲህ ያለ ነገር አስፈላጊ አይደለም። Morality አንድ ነው። ለምሳሌ የሚሰጡት ምሳሌ ምንድነው? ሁለት ሰዎች ተቸግረው ብናገኛቸው እንግሊዛዊ ነህ፣ አሜሪካዊ ነህ፣ ቬትናም ነህ፣ ናይጄሪያ ነህ፣ ኢትዮጵያ ነህ፣ ኬንያ ነህ አንልም። ሰዎች በመሆናቸው ምክንያት መደረግ ያለበትን ነገር እናደርጋለን። በቃ morality ይሄ ነው እንጂ አንተ ኢትዮጵያዊ ስለሆንክ አንረዳህም፣ እንግሊዛዊ ስለሆንክ እንረዳሃለን ልንል አንችልም። ስለዚህ patriotism እንደዚህ ላለ universal justice መሰናክል ነው የሚል አስተሳሰብ ነው ያላችሁ። እናንተ ምን ትላላችሁ? የእናንተን አስተያየት በ comment ላይ ልትጽፉልኝ ትችላላችሁ። ዋናው የዚህ ውይይት ዓላማ universal justice እና patriotism፣ ሀገር ወዳድነት፣ አንድ ሀገር ላይ ሙጭጭ ማለት፣ ሀገሬ ሀገሬ ማለት፣ የሀገሬ ባህል፣ የሀገሬ ሕዝብ፣ የሀገሬ ሕዝብ ጀግና ነው እንዲህ ማለት ጉዳይ ለጦርነት፣ ለግጭት፣ ለዓለም አቀፍ ሰላም ጸር ነው ይላሉ ጸሐፊዎች። ከኢትዮጵያ አንጻር ይሄ አስተሳሰብ እንዴት ይታያል? አንድ ሀገር የመኖር ጉዳይ ኢትዮጵያ ምን በላት፣ ማንም ምን በላት፣ የፈለገው ስም እንስጣት፣ ጅቡቲ ምን በላት፣ ግን አንድ ሀገር መቼም ያስፈልገናል አይደል? ሁላችንም እንግዲህ 80 ሀገር እንሁን አንፈልግም ብለን እስከምንወስን ድረስ መቼም አንድ ሀገር ሳያስፈልገን አይቀርም። ያ አንድ ሀገር የመኖር ጉዳይ በምን principle እና በምን ሁኔታ ነው የምንስማማው የሚለውን እስቲ በሚቀጥለው ቪዲዮ አስተያየቴን ለመስጠት እሞክራለሁ። እስከዛ እናንተ በእነዚህ ሀሳቦች ላይ ተወያዩ፣ ሀሳብ ስጡ፣ Subscribe ም share ም ማድረግን አትርሱ። ለአሁኑ በዚሁ ልሰናበታችሁ። በሚቀጥለው ቪዲዮ እስካገኛችሁ ድረስ ጤና ይስጥልኝ። መልካም ሳምንት መጨረሻ ይሁንላችሁ።